እና እግዚአብሔር የተመሰገነ ይሁን። መዝሙር 111ን አውጥተን ዛሬ ጌታ 5 ከ20 ሆኗል። ቶሎ ብዬ እጨርሳለሁ። ቁጥር 1ን ብቻ ካየን ይበቃናል። ምክንያቱም ዛሬ 6:30 ላይ ሰዎቹ ስለሚመጡ። እና ጌታ በመካከላችን ነበር። በጣም ተባርኬያለሁ። ጌታ የተመሰገነ ይሁን።
ልመስክር ለእግዚአብሔር ክብር። እያመለኩ እያሉ እኒያ ነጭ ልብስ፣ የመዘምራን ልብስ የ choir አድርጋ፣ ተስፋ ነጭ ልብስ አድርጎ እየተጫወቱ እየዘመሩ ነው ያየኋችሁ ጌታ ማለት ነው። እና እግዚአብሔር ስሙ ይባረክ።
አሜን።
እግዚአብሔር በጊዜውና በሰዓቱ የሚያደርገው ነገር አለ በሕይወታችን።
እና እኔ ራሴ ደግሞ በቃ ሌላ ጊዜ እንደዚህ ወይ ሙዚቃው እንትን ካልሆን ደስ አይለኝም ብዙ ጊዜ። ዛሬ ግን ምንም no complain፣ በጣም በውስጤ በሰላምና በደስታ ተሞልቷል ከመጀመሪያ ጀምሮ ማለት ነው። እና ጌታ የተመሰገነ ይሁን። የጌታ መገኘት ሲኖር ብዙ ደስ የማይሉ ነገሮች እንኳን ቢኖሩ፣ በመካከላችን የሚያሳዝኑ ነገሮች ቢኖሩ እንኳን ይሸፍነዋል፣ cover ያደርገዋል። በመገኘት ውስጥ ምንም በቃ ሀዘን የሚባል አይኖርም። እና ገና ጸሎት ከመጀመራችን እዚህ ጋር ቁጭ ብዬ በቃ የጌታ መገኘት እየዳሰሰኝ ነበርና ጌታ የተመሰገነ ይሁን። ጌታ ስሙ ይባረክ። እና መዝሙር 111 ቁጥር 1 ጀምረን እናያለን። ብዙ ጊዜ የለንም፣ ግን በዚች ቃል at least ቁጥር 1ን ካየን በቂ ነው። እስከ ቁጥር 10 ካነበብኩት በኋላ ጌታ እንደረዳን ቶሎ ብዬ ጨርሳለሁ። ሃሌሉያ! አቤቱ በቅኖች ሸንጎ በጉባኤም በፍጹም ልቤ አመሰግንሃለሁ። የእግዚአብሔር ሥራ ታላቅ ናት፣ ደስ በሚሰኙባትም ሁሉ ዘንድ የተፈለገች ናት። ሥራው ምስጋናና ግርማ፣ ጽድቁም ለዘላለም ይኖራል። ሥራው ምስጋናና ግርማ ነው፣ ጽድቁም ለዘላለም ይኖራል። ለተአምራቱ መታሰቢያን አደረገ። እግዚአብሔር መሐሪና ይቅር ባይ ነው። ለሚፈሩት ምግብን ሰጣቸው፣ ኪዳኑንም ለዘላለም ያስባል። የአሕዛብን ርስት ይሰጣቸው ዘንድ ለሕዝቡ የሥራውን ብርታት አሳየ። የእጆቹ ሥራ እውነትና ፍርድ ነው፣ ትእዛዙም ሁሉ የታመነ ነው። ለዘላለምም የጸና ነው፣ በእውነትና በቅንም የተሠራ ነው። መድኃኒትን ለሕዝቡ ሰደደ፣ ኪዳኑንም ለዘላለም አዘዘ። ስሙ የተቀደሰና የተፈራ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ለሚያደርጓትም ሁሉ ደህና ማስተዋል አላቸው። ምስጋናውም ለዘላለም ይኖራል ይላል። ክብር ለጌታ ይሁን። እና ዳዊት በዚህ ቦታ ላይ ይሄ የመዝሙሩ የዳዊት መዝሙር፣ መዝሙረ ዳዊት ታውቃላችሁ፣ በጣም ብዙ ሰዎች ነው የጻፉት። አብዛኛውን የያዘው ዳዊት ነው። ለዚህ ነው መዝሙረ ዳዊት የተባለው እንጂ ብዙ የጻፉት ሰዎች አሉ። እነ አሳፍ አሉ፣ እነ ኤታን አሉ፣ የሰለሞን መዝሙር አለ እና ብዙ ሰዎች ጽፈውታል። ግን ይሄኛው መዝሙር ርዕስ የለውም፣ ማን እንደጻፈው አይናገርም። ብዙዎች ስታዩት ዳዊት መቼ እንደዘመረው አንዳንድ ቦታዎች ይገልጹልናል። ይሄኛው ግን ምንም የለውም እና ግን ሃሌሉያ ከሚባሉት መዝሙሮች ጋር ያለ ነው። ምክንያቱም ሃሌሉያ ብሎ ነው የሚጀምረው። ሃሌሉያ ማለት እግዚአብሔር ይመስገን ማለት ነው እና praise the Lord ማለት ነው። እና ዳዊት ሃሌሉያ ብሎ የሚዘምረው መዝሙር ነው። ቁጥር 1፣ ሃሌሉያ፣ አቤቱ በቅኖች ሸንጎ በጉባኤም በፍጹም ልቤ አመሰግንሃለሁ። ያው እንደነገርኳችሁ ባለፈው መዝሙሩን እየተረጎምኩት ነው ያለሁት እና more sense እያገኘሁበት በጣም እየባረከኝ ያለ መጽሐፍ ቢኖር መዝሙረ ዳዊት ነው። እና ባለፈው አቤቱ የሚለውን ተርጉመነዋል። እና ሃሌሉያ፣ እግዚአብሔር ሆይ በቅኖች ሸንጎ በጉባኤም በፍጹም ልቤ አመሰግንሃለሁ ይላል። አጭር ቃል ነች። ነገር ግን ዳዊት በዚች ቦታ ላይ ብዙ ነገር አካቶ ይዟል። Praise the Lord። የእንግሊዝኛው እንዲህ ይላል፣ I will praise the Lord with my whole heart in the assembly of the upright and in the congregation ይላል።
እና እኔ እንደዚህ ተርጉሜዋለሁ። ሃሌሉያ፣ እግዚአብሔር ሆይ በቅኖች በቅዱሳን በጻድቃን ስብሰባና በጉባኤም በሙሉ ልቤ አመሰግንሃለሁ። እና ዳዊት አንደኛ እግዚአብሔርን በየት እንደሚያመሰግነው፣ ሁለተኛ እንዴት እንደሚያመሰግነው፣ ሶስተኛ ደግሞ ለምን እንደሚያመሰግነው በዚህ መጽሐፍ ላይ እናያለን። እና እግዚአብሔር ሆይ በቅኖች ሸንጎ በጉባኤም በፍጹም ልቤ አመሰግንሃለሁ። እና አንደኛ የምንረዳው በዚህ ክፍል ምንድን ነው ካልኩኝ እግዚአብሔር ሊመሰገን የሚገባው አምላክ እንደሆነ፣ praise the Lord ማለት ነው። እግዚአብሔርን አመስግኑ። ሃሌሉያ ማለት እግዚአብሔርን አመስግኑ፣ እግዚአብሔርን አክብሩ፣ እግዚአብሔርን ከፍ አድርጉ ነው። እና ዳዊት ለእግዚአብሔር ምን ብሎ ይናገራል? እግዚአብሔር ሆይ በቅኖች ሸንጎ በጉባኤም በፍጹም ልቤ አመሰግንሃለሁ። ይሄ የቅኖች ሸንጎ የሚባለው የቅዱሳን ጉባኤ ማለት ነው፣ በቅዱሳን መካከል። ሌላው ደግሞ በጉባኤ። እና ዳዊት ለእግዚአብሔር እንዲህ ብሎ ይነግረዋል። ጌታ ሆይ አንተን በግሌ እንዲሁም በጉባኤ በፍጹም ልቤ አመሰግናለሁ። እና እግዚአብሔርን እንዴት እንደሚያመልከው ሲናገር አንደኛ በቅኖች ሸንጎ፣ ሁለተኛ ደግሞ በጉባኤ። እና አምላካችን በቅኖች ሸንጎና እንዲሁም በጉባኤ ወይም ደግሞ በቅዱሳን ጉባኤ፣ በቅዱሳን ስብሰባ፣ በቅዱሳን ማህበር ምን እያለ መሰላችሁ? በቃ የጌታን ስራ ከሚሰሩ ሰዎች ጋር፣ ይሄ ቅዱሳን ሸንጎ የሚባለው የአንተን ስራ ከሚሰሩ ጋር፣ ከሽማግሌዎች ጋር፣ ከዲያቆኖች ጋር፣ በአንተ ስራ ግድ ከሚላቸው ሰዎች ጋር ሆኜ በፍጹም ልቤ አመሰግንሃለሁ። እና እግዚአብሔርን በየት ነው ማመስገን ያለብን ካልኩኝ በግልና በህብረት እንድናመልከው፣ በቤታችንና እንዲሁም በጉባኤና በአደባባይ እንድናመልከው እግዚአብሔር። እና ዳዊት ምንድን ነው የሚለው? ጌታ ሆይ ሃሌሉያ እግዚአብሔር የተመሰገነ ይሁን እያለ አንተን የማመሰግነው በቅኖች ሸንጎ፣ አንተን ከሚጠሩ፣ አንተን ከሚያውቁ፣ ለአንተ ስራ ከሚቀኑ ጋር ሆኜ በፍጹም ልቤ አመሰግናለሁ። በቤቴ ውስጥ በፍጹም ልቤ አመሰግንሃለሁ። እና እግዚአብሔር በግልና በህብረት የሚመለክ አምላክ እንደሆነ። አንዳንድ ሰዎች እኔ ጌታን በቤቴ ነው የማመልከው የሚሉ ሰዎች አሉ። በግሌ ጌታን አመልከዋለሁ የሚሉ በጣም ቆንጆ ነው። በግላችን ጌታን ማምለክ አለብን። ለምን ካልኩኝ በ church ነው ጌታን በጉባኤ ነው የማመልከው ካልን እሁድ ብቻ ነው ጌታን የምናመልከው ማለት ነው። እና እሁድ ከሌለ even መምጣት ካልቻሉ ጌታ ሳይመለክ ቀረ ማለት ነው። አንዳንድ ሰዎች ደግሞ በግላቸው ጌታን አያመልኩትም። Church መጥተው ነው ጌታን የሚያመልኩት ወይም በጉባኤ ብቻ ነው የሚያመልኩት። እና ከጌታ ጋር ያላቸው ህብረት የጉባኤ ህብረት ነው እንጂ በግላቸው ከእግዚአብሔር ጋር ወይም ደግሞ በቤት ህብረት፣ በ Bible study፣ በጸሎት፣ በምን በመሳተፍ አይደለም ጌታን የሚያመልኩት። ዳዊት ግን ሃሌሉያ እግዚአብሔር የተመሰገነ ይሁን፣ እግዚአብሔር ሊመሰገን ይገባዋል ካለ በኋላ እግዚአብሔር ሆይ ለጌታ ለራሱ እግዚአብሔር ሆይ፣ አቤቱ ማለት ባለፈው ነግሬያቸዋለሁ፣ ጌታ ሆይ ማለት ነው። ስለዚህ እኛ ጌታ ሆይ፣ አምላክ ሆይ እንዲሁም እግዚአብሔር ሆይ ብለን መተርጎም እንችላለን። እግዚአብሔር ሆይ በቅኖች ሸንጎ በጉባኤም በፍጹም ልቤ እና ሰው ባይኖርም ደግሞ በቤቴ ውስጥ በግልም ሳመልክ ይላል በሙሉ ልቤ ነው የማመልክ። አምልኮዬ ሰው ስለመጣ፣ አንዳንድ ጊዜ ሰው ስለመጣ church ላይ ብዙ ጊዜ እኔ ሳይ ሰው እስከሚመጣ ድረስ እንጠብቃለን። ሞቅ ሞቅ በቃ በተለይ ደግሞ እንደዚህ ሞቅ ሞቅ ያሉ መዝሙሮችን ወደኋላ እናረጋቸዋል። ለምን? ጉባኤው ከሞላ በኋላ እንዲዘመሩ ማለት ነው። ዳዊት ግን ምን ይላል? በግሌም ብሆን የማመልከው በፍጹም ልቤ ነው እና በቅዱሳን ሸንጎ እንዲሁም በጉባኤ በፍጹም ልቤ አመልክሃለሁ ይላል። እና ከዳዊት እዚህ ላይ የምንማረው ዛሬ ምንድን ነው? እግዚአብሔር በየት ሊመለክ ይገባዋል ካልኩ አንደኛ በቤታችን ሊመለክ ይገባዋል። ሁለተኛ ደግሞ በጉባኤም ሊመለክ ይገባዋል።
እና ብዙዎች የህብረት አምልኮን በተለይ የራሳቸው ቢዝነስ ካላቸው ብዙ አያስፈልግም፣ it's okay፣ ጌታን በቤት ያመልከዋለሁ ብለው ይላሉ። ግን ዳዊት ያንን አይናገርም። በጉባኤ ብዙ ሕዝብ ባለበት በአደባባይ አንተን አመልካለሁ። ስለዚህ እግዚአብሔር በግልና በህብረት፣ በቅዱሳን ህብረትና በጉባኤ ብዙ ሕዝብም ባለበት ሊመለክ የሚገባው አምላክ ነው። ስለዚህ እግዚአብሔርን ቤት ያመልከዋል ካልኩኝ ዳዊት በቤቱ እንዲሁም በጉባኤ፣ ብቻውን እንዲሁም ከህዝብ ጋር ሰው ባለበት። እና ይሄ ቅዱሳን ሸንጎ የሚባለው እግዚአብሔርን በሩቅ ብቻ በጉባኤ ብቻ መጥቼ አይደለም የማመልከው ይላል። ነገር ግን አንተን ከሚፈሩ፣ ያንተን ነገር ከሚፈልጉ፣ የአንተ ስራ ሊሰራ ከሚፈለጉ ሰዎች ጋር ሆኜ ስምህን እጠራዋለሁ፣ በፍጹም ልቤ አመልክሃለሁ። ስለዚህ ምንድን ነው የአንተ ነገር ለእኔ ግድ ይለኛል እያለ ነው ዳዊት። ሌላው በጉባኤ ደግሞ የሚባለው ብዙ ሰው ያለበት፣ የማያምን ሊመጣ ይችላል። ሰው ጌታን የማያምን ተጋብዞ ሊመጣ ይችላል። ብዙ ህዝብ ሊመጣ ይችላል። በዛም አንተን አመልካለሁ ይላል። ስለዚህ ዳዊት balance አድርጎ የሚሄድ ሰው ነው። እንዴት ነው? በቤቱ ጌታን የሚወድና ጌታን በግሉ የሚያመልክ ሰው ነው። እንዲሁም ደግሞ የጉባኤውንም ነገር ቸል ያላለ ሰው ነው። የጉባኤን አምልኮ ብዙ ጊዜ ሰዎች ቸል ይላሉ። ጳውሎስም ስለዛ የጻፈውን አለ፣ እሱን እናያለን። እና እግዚአብሔር ቤት ሊመለክ ይገባዋል ካልኩ በቤታችን እንዲሁም በጉባኤ። መዝሙር 89 ላይ ሲሄደን ትንሽ ወደኋላ የምንመለሰው ትንሽ ነው። 89 ላይ፣ 89 ቁጥር 7 ላይ። ከቁጥር 1 እናነበዋለን። አቤቱ ምሕረትን ለዘላለም እዘምረዋለሁ፣ እውነትህንም በአፌ ለልጅ ልጅ እናገራለሁ። እንዲህ ብለሃልና ምሕረት ለዘላለም ይመሰረታል፣ እውነትህም በሰማይ ይጸናል። ከመረጥኩት ጋር ቃል ኪዳንን አደረግኩ፣ ለባሪያም ለዳዊት ማልኩ። ዘርህን ለዘላለም አዘጋጃለሁ፣ ዙፋንም ለልጅ ልጅ እመሰርታለሁ። አቤቱ ሰማያት ታምራትን እውነትህንም ደግሞ በቅዱሳን ማህበር ያመሰግናሉ። እግዚአብሔርን በሰማይ የሚተካከለው ማን ነው? ከአማልክት ልጆችስ እግዚአብሔርን ማን ይመስለዋል? በቅዱሳን ምክር እግዚአብሔር ክቡር ነው፣ በዙሪያው ሁሉ ባሉ ላይ ታላቅና ግሩም ነው። አቤቱ የሰራዊት አምላክ እንዳንተ ያለ ማን ነው? አቤቱ አንተ ብርቱ ነህ፣ እውነትህም ይከብሃል። የባሕርን ኃይል አንተ ትገዛለህ፣ የሞገዱን መናወጥ አንተ ዝም ታሰኛለህ። እና ቁጥር 5 አቤቱ ሰማያት ታምራትን፣ እውነትህንም ደግሞ በቅዱሳን ማህበር ያመሰግናሉ። ቁጥር 7 በቅዱሳን ምክር እግዚአብሔር ክቡር ነው፣ በዙሪያው ባሉ ላይ ሁሉ ላይ ታላቅና ግሩም ነው ይላል። እና እግዚአብሔር በቅዱሳን ማህበር እንደሚመሰገን፣ ሰማያት ተአምራትህን እውነትህንም ደግሞ በቅዱሳን ማህበር ያመሰግናሉ። ሰማያት ራሳቸው ቁጥር 5 ተአምራትህን እውነትህንም ደግሞ በቅዱሳን ማህበር ያመሰግናሉ ይላል። ስለዚህ እግዚአብሔር በቅዱሳን ማህበር ወይም በግላችን በቅዱሳን ቤት ሊመለክ እንደሚገባው እና እግዚአብሔርን ቤት እናመልከዋለን ካልኩኝ ዳዊት በቤቴና እንዲሁም ደግሞ በጉባኤ አንተን አመልካለሁ ይላል። ስለዚህ ጌታችንን በቤታችንም ልናመልከው እንዲሁም በጉባኤ ልናመልከው ይገባናል። ሌላው ለምንድን ነው ለምን እንደምናመልከውም እዚህ ላይ ተገልጿል። ግን የመጀመሪያው ቤት እናመልከዋለን፣ በቤትና በጉባኤ ብለናል። ሁለተኛው እንዴት እናመልከዋለን? በቅኖች ሸንጎ በጉባኤም በፍጹም ልቤ አመሰግንሃለሁ። በሙሉ ልብ። እና እንዴት ነው ጌታ የሚመለከው ካልኩ በሙሉ ልባችን፣ ሰው መጣ አልመጣ እግዚአብሔርን ስለምናመልክ እግዚአብሔርን በፍጹም ልባችን ልናመልክ ይገባል። ያው ከዚህ በፊት ታውቃላችሁ እኛ ብቻችንን ጌታን እናመልክ ነበርና ጌታ አንድ ጊዜ አስተማረኝ። ምንድን ነው?
አምልኮ ምን እንደሆነ ጌታ አስተማረኝ። በዚህ ቁጭ ብዬ ሰዎች ባለመምጣታቸው በመምጣታቸው ምንም ነገር እንዳይሰማኝ ጌታ አስተማረኝ። ምንድን ነው ያስተማረኝ? የምታመልኩት እኔን ነው ወይ የሚል። አዎ፣ እኔን ከሆነ ሰው መጣም አልመጣም አምልኮ መቀነስ የለውም። ህዝብ ቢሞላም አምልኮዬ the same መሆን አለበት። ብቻዬንም ብሆን አምልኮዬ the same መሆን አለበት። ለምን? እማመልከው ጌታን ስለሆነ። አዎ፣ ሰው ሲመጣ ሙዚቃውም ድምፁም ሲወጣ ደስ ይላል። ግን ባይሆንም፣ ሙዚቃው ባይኖርም፣ ሰዎች ባይከቡንም፣ ወይ ድምፃችን ብቻችንን በመሆኑ ችግር ቢኖርም ለጌታ ግን በምችለው ባለኝ ሙሉ ኃይሌ በፍጹም ልቤ እንዳመልከው እንደሚፈልግ ጌታ አስተማረኝ። እና ከዚህ በፊት ያው በጉባኤ የሚያሳለፍኳቸው ነገሮች ስላሉ እሱን አስታወስኩ። ምንድን ነው? ሰዎች በተለይ አምልኮ የሚመሩ ሰዎች ሰው እስከሚመጣ ድረስ ይጠብቃሉ። ጉባኤው እስከሚሞላ ድረስ ይጠብቃሉ። እና በጸሎት እያዩ ጸሎቱን የሚያስረዝሙታል። በቃ ሰው መጣ መጣ እስኪል እስኪሞላ ማለት ነው። ግን የሚመለከው ጌታ ከሆነ ማንም ሰው ባይኖር እና ደፋ ቀና የምንለው ለጌታ ሰው ስለመጣ አይደለም። ብቻችንም ብንሆን ጌታን ዝቅ ብለን ልናመልከው ከፍ ልናደርገው የሚገባ ጌታ ነው። ስለዚህ በፍጹም ልቤ ነው። እንዴት ነው ጌታን የማመሰግነው ይላል? በፍጹም ልቤ ነው። ይሄ ፍጹም ልብ ማለት ሙሉ በሆነ ልብ ማለት ነው። ከትእዛዛት መጀመሪያው ምንድን ነው ብሎ በተጠየቀ ጊዜ ጌታ ኢየሱስ የመለሰውን ሉቃስ 10 ላይ ሄደን እናያለን። ሉቃስ 10፣ እኔ ያወጣዋለሁ ካላወጣችሁት። ሉቃስ 10:25 እንዲህ ይላል። ቁጥር 25፣ እነሆም አንድ ሕግ አዋቂ ሊፈትነው ተነስቶ መምህር ሆይ፣ የዘላለም ሕይወት እንድወርስ ምን ላድርግ አለው። እርሱም በሕግ የተጻፈው ምንድን ነው? እንዴትስ ታነባለህ አለው። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ፣ ባልንጀራህንም እንደ ራስህ ውደድ አለው። ኢየሱስም እውነት መለስህ፣ ይህን አድርግ በሕይወት ትኖራለህ አለው ይላል። እና ዳዊት እዚህ ቦታ ላይ በፍጹም ልቤ አንተን አመሰግናለሁ በሚልበት ጊዜ ጌታ ኢየሱስ ክርስቶስ ደግሞ በአዲስ ኪዳን እግዚአብሔር እንዴት እንደሚመለክ ሲናገር ጌታ አምላክህን በፍጹም ልብህ፣ ይሄ በሙሉ ልብህ፣ በፍጹም ነፍስህ፣ በሙሉ ነፍስህ፣ በፍጹም ኃይልህ፣ ባለ ሙሉ ኃይል፣ በፍጹም ሐሳብ፣ በሙሉ ሐሳብህ ውደደው፣ ይህም ደግሞ አምልኮ ነው ብሎ ይናገራል። ስለዚህ ዳዊት አቤቱ አምላኬ ሆይ በቅኖች ሸንጎ በጉባኤም በፍጹም ልቤ አመሰግንሃለሁ ይላል። እና ዳዊት በብሉይ ኪዳን ውስጥ ሆኖ ልክ የአዲስ ኪዳን አይነት ሕይወት የሚኖር ሰው ነበር። የሚያስገርም ሰው ነው። ስለዚህ ዛሬም እኛ አምላካችንን በግላችን እንዲሁም በህብረት፣ ከዛም ደግሞ አልፈን በግላችንም ቢሆን በህብረት፣ በጉባኤም ቢሆን ብዙ ሕዝብ ባለበት በሙሉ ልባችን ባለን ሙሉ ኃይላችን ሙሉ attention ኣችንን ለሱ በመስጠት ልናመልከው ይገባል። ይሄ devotion ይባላል። Devotion ምንድነው? Devotion ማለት ሰው በስራው አሁን ታታሪ ሊሆን ይችላል፣ ግን ስራውን ወዶት ላይሆን ይችላል የሚሰራው። እኔ አሁን ስራዬን ላልወደው እችላለሁ፣ ግን ስራዬን የምሰራው maybe ገንዘቡ ስለሚያስፈልገኝ ሊሆን ይችላል። ገንዘቡ ከሌለበት ላልወደው እችላለሁ። እና devotion ግን የሚባለው ምንድን ነው ካልኩኝ commitment with love ማለት ነው። በቃ እግዚአብሔርን ስናመልከው ግድ ስለሆነብን ምናምን ሳይሆን በቃ ከፍቅር የተነሳ በሙሉ ልብ በመውደድ በቃ ደስ በመሰኘት በእሱ excited በመሆን እንድናመልከው ነው። እና ይሄ devotion የሚለው ቃል በቃ ከ commitment በላይ ነው። እና ጌታ አምላክህን በፍጹም ልብህ፣ በሙሉ ልብህ፣ በፍጹም ነፍስህ፣ ማለትም ይሄ ነፍሳችን የሀሳባችን ክፍል ወይም ደግሞ desire ኣችን፣ በማንነታችን፣ በፍጹም ደግሞ ኃይልህ፣ ባለን ሙሉ ኃይል፣ በፍጹምም ሐሳብህ ውደድ ይላል። እና የትእዛዛት መጀመሪያው እሱ ነው ይላል። በቃ እግዚአብሔር አምላካችንን በሙሉ ልባችን፣ በሙሉ ነፍሳችን፣ በሙሉ ኃይላችን፣ በሙሉ ሐሳባችን እንድንወደው፣ ይህንን ካደረግን ትእዛዙን እንደፈጸምን፣ በ half-hearted እንኳን ሆነ እንድናመልከው ጌታ እንደማይፈልግ፣ በተከፋፈለ ልብ ሆነን ጌታ እንድናመልከው እንደማይፈልግ፣ በድካም መንፈስ ሆነን እንኳን ጌታ እንድናመልከው በሙሉ ኃይል ይላል፣ ወይም ደግሞ በሙሉ ሐሳብህ። እና ሙሉ የሆነውን ነገር ጌታ ከኛ ይፈልጋል። እና ዳዊት እዛ ቦታ ላይ በቅዱሳን ሸንጎና እንዲሁም ደግሞ በግሌም በጉባኤም ደግሞ በሙሉ ልቤ አንተን አመሰግንሃለሁ ይላል። እና ከዳዊት ዛሬ ምን እንማራለን ከዚህ ክፍል ካልኩኝ፣ እግዚአብሔርን በግላችን እንዲሁም በጉባኤ፣ ከዛም በኋላ ደግሞ በሙሉ ልባችን፣ እግዚአብሔር ልባችን ግድ እንደሚለው፣ በሙሉ ልባችን ካልሆነ እንደማይሆን በማስተዋል እንድንመጣ እንድናመልከው ጌታ በዚህ ቦታ ይመክረናል። ዕብራውያን ላይ እስቲ ሄደን፣ ዕብራውያን 10 ላይ ሄደን እናየዋለን። ሐዋርያው ጳውሎስ የሚነግራቸው ነገር አለና ከቁጥር 24 እንዲህ ይላል፣ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ። በአንዳንዶቹ ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ። ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ ይላል። እና ሐዋርያው ጳውሎስ ይህን መልእክት ለዕብራውያን ሰዎች ሲጽፍ ምን ይላል? ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ፣ በአንዳንዶቹ ዘንድ ልማድ እንደሆነው መሰብሰባችንን አንተው። እና አንዳንድ ሰው ልማድ አድርገው የወሰዱት ነገር ነበር። ምንድን ነው ልማድ አድርገው የወሰዱት? አለመሰብሰብን፣ ጌታን በጉባኤ ማምለክን አቁመው ነበር። እና በአንዳንዶቹ ዘንድ ልማድ እንደሆነው ታውቃላችሁ፣ ልማድ ሁል ጊዜ የሚሆነው አሁን እኔ church አለመሄድን ሶስት አራት ጊዜ ባከታትል ልማድ ይሆንብኛል። ጠዋት መነሳት፣ አሁን ለምሳሌ 3 o'clock ላይ መነሳት ብፈልግ መጀመሪያ ላይ ይከብደናል። በኋላ ላይ ግን አምስቴ ስድስቴ፣ በተለይ ሰዎች ምን ይላሉ? ሰባት ጊዜ አንድ ነገርን ሰው ካደረገው ይለምዳል ብለው ይናገራሉ። ሱስ ለመልመድ 21 ቀን ይወስድበታል ይላሉ ሰዎች። በአከታታይ 21 ቀን አንድ ሰው እንትን ካደረገ ሱሰኛ ነው ይላሉ። ግን በቃ ልምድ ነው የምናደርገው። አሁን እነዚህ ሰዎች ልማድ የሆነባቸው ሰዎች አሉ። ግን እነዚህ ጥሩ ልማድ አይደለም የለመዱት፣ መሰብሰብን ነው የተዉት። በአንዳንዶቹ ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ። ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ። እና ጌታ አብልጠን እንድናደርግ የሚፈልገው ምንድን ነው ካልኩኝ፣ እንድንሰባሰብ፣ ተሰብስበን እንድንመካከር፣ የጌታን ስራ እንዴት እንደምንሰራ፣ እንዴት አድርገን ጌታ ከመምጣቱ በፊት ጌታ ከኛ የሚፈልገውን ነገር እንዴት ማድረግ አለብን ብለን ቁጥር 24 even ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ ይላል። አሁን እንደዚህ ስንተያይ በቅዱሳን ጉባኤ ተሰብስበን ምንድን ነው ስንል እንነቃቃለን እና እርስ በርሳችን እንተያይ ይላል። ፍቅርና መልካም ስራ፣ ለፍቅርና ለመልካም ስራ፣ ለፍቅር ቢሆን ለመልካም ስራ መነቃቃት ቢያስፈልግ መተያየት እንዳለብን፣ በአንዳንዶቹ ዘንድ ልማድ እንደሆነ መሰብሰባችን አንተው፣ እርስ በርሳችን እንመካከር እንጂ፣ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ ይላል። እና እነዚህ ሰዎች መሰብሰብን ያቆሙት ጥሩ የተመቸ ነገር ላይኖር ይችላል። ያቆሙበት reason ምንድን ነው? ተበትኖ ላሉ ሰዎች ነው የተጻፈው። በስደት ላይ ያሉ ሰዎች ናቸው። ጥሩ የተመቸ ቦታ እንኳን የነበራቸው አይደሉም። ግን ያም ሁሉ ቢሆን አሁን የመሰብሰብ እድል ባይኖረን እንኳን በመንግስት ብንከለከል ህብረትን ግን ማቆም የለብንም። አሁን በኤርትራ ውስጥ ሰዎች ተደብቀው ነው ህብረት የሚያደርጉት። አንድ ሰው አሁን በአንድ ቤቱ ላይ ከአምስት ሰዎች በላይ ከተሰበሰቡ መንግስት ይጠይቀዋል። Family member ከሆኑ ምንም ችግር የለውም። Family member ማለት አክስትህ አጎትህ ከሆነ ለምን ተሰበሰባችሁ ሲባል የልጅ birthday፣ የልጅ ጥምቀት፣ የልጅ ምን ተብሎ ሊሰበሰብ ይችላል ሰው፣ ምንም ችግር የለውም። ግን እኔ እህቶችና ወንድሞች በስጋ ዝምድና የሌላቸው ሰዎች ከአምስት በላይ ተሰብስበው ከተገኙ ይታሰራሉ። ግን ያም ሆኖ ይሰበሰባሉ። ለምን? ህብረት በጣም አስፈላጊ ጉዳይ ነው። ጌታ በነፃነት ብቻ የሚመለክ አምላክ አይደለም። እና ሰይጣን ይህን ነገር ሊያጠፋ ቢፈልግ እንኳን እኛ ግን ይህንን ነገር መተው እንደሌለብን እና እነዚህ ሰዎች በስደት ላይ የነበሩ ሰዎች ናቸው። ቁጥር 1 ላይ ሄዳችሁ ማየት ትችላላችሁ። ግን ሐዋርያው ጳውሎስ በጣም ነው እያስጠነቀቀ የሚነግራቸውና even ቁጥር 26 ከእሱ ጋር አያይዞ ምን ይላቸዋል መሰላችሁ? የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችን ሊበላ ያለ የእሳት ብርታት አለ እያለ ይነግራቸዋል። እና የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። የእግዚአብሔርን ልጅ የረገጠ ያንም የተቀደሰበት የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? ምንድን ነው? በቃ serious እንደሆነ በጌታ ነገር ላይ serious እንዲሆኑ ነው እየነገራቸው ያለው። የእውነትን እውቀት ከተቀበልን በኋላ ለክርስቲያኖች ነው የሚነግራቸው። እውነትን ካወቃችሁ በኋላ ወዳችሁ ግን ኃጢአትን የምታደርጉ ከሆነ ስለ ኃጢአት ሌላ መስዋዕት አይቀርልንም፣ ነገር ግን ተቃዋሚዎችን ሊበላ ያለ የእሳት ብርታት አለ እያለ ያስረዳቸዋልና serious እንደሆነ የጌታ ነገር ሰዎች ግን እንደ ቀላል ነገር ሲቆጥሩት ታያላችሁ። ዛሬ እንዴ ጌታ እንዴት ነው በጉባኤ አታመልከውም ወይ ስትሉት፣ አይ ስራ አለኝ በቃ አልተመቸኝም፣ ካልተመቸኝ አልመጣም ይላሉ። አዎ ስራችንም ይሁን ማንኛውም ነገር በቃ ይሄ ጌታ እንድናመልከው ቅድሚያ እንድንሰጠው ጌታ እንደሚፈልግ at least ችግር እንኳን እንደዛ ካጋጠመን ችግር እንዳጋጠመን በቃ excuse ልናደርግበት የማንችለው ነገር ሰዎች ግን ቀላል አድርገው ይቆጥሩታል። እና ጳውሎስ ግን እነዚህን ሰዎች እያስጠነቀቀ ይነግራቸዋል። እና ዳዊት ምን ይላል? አቤቱ በቅኖች ሸንጎ በጉባኤም በፍጹም ልቤ አመሰግንሃለሁ፣ በሙሉ ኃይሌ አመሰግንሃለሁ ብሎ ይናገራል። ስለዚህ በብዙዎች ዘንድ ይሄ ልማድ ቢሆን አለመሰብሰብ፣ በእኛ ዘንድ ግን ልማዳችን የምናደርገው ምንድን ነው? አብልጦ መሰባሰብን ነው። እንደውም እንጨምርበታለን። ምንድን ነው? Bible study ውን እንጨምርበታለን፣ ጸሎቱን እንጨምርበታለን፣ ሌላውንም ቀን እንጨምር። ለምን? በቃ ይሄን አብልጠን እናደርጋለን። ጌታ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ ካለ የጌታ ምክር እንሰማለን። እና የጌታ ነገር ከምንም በላይ እንደሆነ በማስተዋል እንመላ። እኛ ያላከበርነውን ጌታ ማንም ሊያከብረው አይችልም። እኛ የጌታን ነገር ቸል ቸል ካልነው ሌላውም ሰው ቸል ቸል ይለዋል። ስለዚህ እኛ አጥብቀን ይዘን ሌላውም ሰው ደግሞ አጥብቆ እንዲይዘው ከኑሯችን በላይ እንደሆነ የጌታ ነገር ከህይወቱን ያሰጠ ነገር እንደሆነ ማስረዳት ለሰዎች መቻል አለብን። ሰዎች priority ለእግዚአብሔር ነገር እንዲሰጡ ማስረዳት መቻል አለብን። እና እኛ እንደዚህ በምናደርግበት ጊዜ ህይወታችን ጌታ ደግሞ በኑሯችን ላይ ጣልቃ ሲገባ እናያለን። ለምን? በዳዊት ህይወት ሲገባ አይተናል። ዳዊት በፍጹም ልቤ አመሰግንሃለሁ ብሎ እንዴት እንደተሾመ አይተናል። ዳዊት family ው አላስታወሰውም። ለቅባት ሲባል አልተጠራም ዳዊት። ለምን? እሱን አይመለከተውም። እሱ ለዚህም የበቃ ሰው አይደለም። እሱን እዚህ መጥራትና ቅባቱ ላይ እንዲሳተፍ ማድረግ በጎቹን አትጠብቅም ብሎ መከልከል ነው ብለው ያሰናብተውት ነበር። አልጠሩትም። ግን እነ ኤልያብ የተለያዩ ሰዎች ለቅባቱ ተጠርተው ፕሮግራሙ እየተካሄደ ምግብ ተቀርቦ ሊቀቡ ማለት ነው ሲባል ሲባል የለም። ምንድን ሌላ ልጅ አለህ እንዴ ሲለው የተባሉት እኮ ልጆችን ሰብስብልኝ ነው የተባሉት። ዳዊት እኮ ከልጆች እኮ አንድ እኮ ነው። ግን ዳዊትን ማንም ለዚያ ያሰበውም የለም። ስራውን ቢሰራ መልካም ነው ብለው በኋላ ላይ ግን አለ ሲለው ሳሙኤልም ተሳስቶ እኮ ኤልያብን አይቶት በቃ እግዚአብሔር የሚቀባው በፊቱ ነው ብሎ ሊያፈስበት ሲል እንዳታረገው፣ እኔ ሰው ፊትን ያያል፣ እኔ ግን ልብን ነው የማየው፣ ስለዚህ ንቄዋለሁ አለው። በ family ዎች የተናቀ ዳዊት ነው። በእግዚአብሔር ግን የተፈለገ ዳዊት ነው። በኋላ ሌላ ልጆች አሁን እሱ ግራ ስለተጋባ ሌላ ልጆች አሉ እንዴ ሲለው አንድ አለ፣ እሱም በጎች ይጠብቃል አለው። ጥራው አለው። ሲመጣ እሱን ቀባው አለው። እና ምን ማለት ዳዊትን ለምንድን ነው እንደዚህ ጌታ የፈለገው ካልኩኝ፣ ዳዊት በጉባኤ የሚሆን በግሌ ጌታን ሆይ አንተን አመልካለሁ እያለ ጌታን የሚያመልክ ሰው ነው። ሳይቀባ የዳዊት መዝሙር 27ን ብታነቡት እንደዛ ይላል። ሳይቀባ በፊት የዳዊት መዝሙር ይልና በቃ ነፍሴ አንተን አለች፣ በሕይወቴ ዘመን አንዲት ነገር እሻለሁ፣ በቃ በእግዚአብሔር ቤት እኖር ዘንድ ደስ የሚያሰኘውን አይ ዘንድ ወደ መቅደሱ እመለከት ዘንድ ብሎ አንድ ልመና እንዳለው እሱም በእግዚአብሔር ቤት መኖር እንደሆነ ይናገራል። ስለዚህ እኛም ደግሞ እንደዛ በምናደርግበት ጊዜ እግዚአብሔር ኑሯችንን እንደሚኖርልን ማወቅ አለብን። የሚያስፈልገንን እንደሚያዘጋጅ እና ስታንዳርዱን ከፍ ማድረግ መቻል አለብን። አሁን ከኋላችን ለሚመጡት ሰዎች ለልጆቻችን የምናሳያቸው ነገር የጌታ ነገር ክቡር እንደሆነ፣ የጌታ ነገር ዋጋ እንደሚሰጠው። እዚህ ሀገርም ክርስቲያን ሆኖ ቅዳሜና እሁድ እዚህ ሀገር መስራት ያልተቻለበት ምክንያት ምንድን ነው ካልኩኝ ክርስቲያኖች ነው ይሄን ያደረጉት ቅዳሜና እሁድን። ለምን? አይሁዶች ሰንበት የሚባለው ቅዳሜ ነው ይላሉ። ክርስቲያኖች ደግሞ ጌታ የተነሳበት ቀን ሰንበት ነው፣ በዛ ቀን ነው የሚመለከው ሲባል ክርስቲያኖች ደግሞ በቃ ሁለቱንም ቀን weekend አድርገነዋል፣ ከሰኞ እስከ ዓርብ ብቻ ሰው እንዲሰራ የሚል አወጡት ማለት ነው። ስለዚህ ማንኛውም መስሪያ ቤት በዛ ሰዓት፣ እህቴ ከስዊዘርላንድ መጥታለች እዚህ ያለች እና ትነግረን ነበር። ቅዳሜና እሁድ ጠቅላላ shop ኦች ዝግ ናቸው። በእሁድ ሰራተኛን ብታሰራ ትቀጣለህ። ማሰራት አትችልም። ድንገት የራሴ ቢዝነስ ነው ካለኝ ካልክ ወይ ልጆችህ ወይ አንተ ወይ ሚስት ብቻ ነው የምትሰራው እንጂ ሰራተኛ መቅጠር በዛ ቀን ያስቀጣል፣ አይቻልም።
ቅዳሜ 4 ነው ምን ነው የሚዘጋው?
ቅዳሜ 4 ላይ ይዘጋል። ሁሉም store ኦች ከ6 በኋላ ዝግ ናቸው። እና እኛ ወተት ምናምን ለልጆች መግዛት ከፈለግን ተሯሩጠን ነው የምንገዛው። ቅዳሜ 4 ላይ ስትሄድ store ኡ በሙሉ ለእሁድና ለቅዳሜ ለመግዛት ሙሉ ነው አለች። እና ምንድን ነው አሁን እዚህ ሀገር ግን ያው እሁድም ቅዳሜም በተለይ አሁን እኛ ዛሬ ጠዋት ስንሄድ ነበር መንገዱ ሁሉ ተዘጋግቶ ነበር። አይታችሁት ከሆነ bicycle እየተወዳደሩ ማለት ነው። እና እኛ ወደ church ለመሄድ ማረፈድን፣ ስንመጣም ወደዚህ ብዙ ጊዜ ነው የወሰዱብን። ምንድን ነው አሁን እየሆነ ያለው? ስፖርቶች፣ እግር ኳስ አሁን የሚካሄደው በሰንበት ነው ታውቃላችሁ፣ እሁድ ቀን። ድሮ እንደዛ አልነበረም። አሁን ግን በቃ ጎልፍ የሚጫወቱ ሰዎች ሀብታሞች እሁድ ነው። ብዙዎች ከ church ቀርተው ጎልፍ ለመጫወት በተለይ ቢዝነስ ያላቸው በእሁድ ቀን ነው ቀጠሮ የሚያዘው ሀብታሞቹ። ሌላ ቀን የስራ ቀን ነው። እሁድ ቀን ግን በጎልፍ ላይ እንገናኝ ብለው በዛ እየተጫወቱ ነው ቢዝነሳቸውን የሚያወሩት። እና they don't have time to come to church። እና ክርስቲያን ልጆች ያላቸውና ሚስቶች ያላቸው ሚስት ልጆቿን ይዛ ወደ church ትመጣለች፣ እሱ ግን ወደ ጎልፍ ይሄዳል። ምንም ደግሞ አይሰማቸውም። ያም በመሆኑ ምንድን ነው I have to talk to them፣ ጎልፍ እየተጫወትን ነው ስለ ቢዝነስ የምናወራው ይላሉ። እና ዳዊት ግን ጌታ ሆይ በፍጹም ልቤ በቅኖች ሸንጎ እንዲሁም ደግሞ በጉባኤ አመሰግንሃለሁ ይላል። ስለዚህ በፍጹም ልባችን በሙሉ ልባችን በቅኖች ሸንጎ እንዲሁም በጉባኤ እግዚአብሔርን እናመሰግነዋለን። እና እግዚአብሔር እንዴት ይመለካል? በየት ይመለካል ካልኩኝ የሚመለከው በቅዱሳን ሸንጎ እንዲሁም በጉባኤ ነው። ቁጥር 2 የእግዚአብሔር ሥራ ታላቅ ናት፣ ደስ በሚሰኙባትም ሁሉ ዘንድ የተፈለገች ናት ይላል። የእግዚአብሔር ሥራ ታላቅ ናት፣ ደስ በሚሰኙባትም ሁሉ ዘንድ የተፈለገች ናት። እሺ፣ እዚህ ላይ ልጨርስ፣ ምክንያቱም ጊዜ ሄዶብናል። 5:57። እና በቤት እዩት፣ የእግዚአብሔር ስራ ታላቅ ናት፣ ደስ በሚሰኙባትም ሁሉ ዘንድ የተፈለገች ናት። ምንድን ነው ሀሳቡ? የእግዚአብሔር ስራዎች ታላቅ እንደሆኑ፣ the works of the Lord are great, studied by all who have pleasure in them.